ሰላም ጤና የሞቀ ፍቅር ይስጣችሁ አድማጮች፣ በያላችሁበት ተመልካቾችም እንዴት አድራችኋል? ከፋና ብሮድካስቲንግ ኮርፖሬት የቅዳሜ ልዩ 90 ደቂቃ በፖድካስት አማራጭ በድምፅም በምስልም ሰዓቱን ጠብቀን ተገኝተናል። እንዴት ናችሁ? ፋና ብሮድካስቲንግ ኮርፖሬት የ30ኛ ዓመቱን በሚያከብርበት ካለፈው ሐሙስ ጀምሮ በተለያዩ ዝግጅቶችም ያለፉት 30 ዓመታትን የፋናን ጉዞ እያነሳን እንግዲህ እዚህ ደርሰናል። ዛሬም የቅዳሜ ልዩ 90 ደቂቃችን በርካታ ጉዳዮቹን እዚሁ የፋና የ30 ዓመት ክብረ በዓሉ ላይ ያተኩራል። ባለፉት 30 ዓመታት በሬዲዮ፣ በቴሌቪዥን እንደዚሁም ደግሞ በዲጂታል ሚዲያ አሁን ላይ ዘመኑ በሚፈቅደው በፖድካስት አማራጭ ጭምር ወደ እናንተ በርካታ አዳዲስ ይዘቶችን እያቀረበ ይገኛል። አዳዲስ መረጃዎችን እያቀረበ ይገኛል። ስለዚህ እርስ በርስ ይህንን በዓል የምናከብርበት ዕለት ይሆናል። ከኛ ጋር ስለነበራችሁ፣ ስላደመጣችሁን፣ አስተያየት ስለሰጣችሁን፣ ስላያችሁን፣ እኚህን ጉዳዮች አስተካክሉ ስላላችሁን፣ ስለተቻችሁን፣ እንደዚሁም ስላወደሳችሁን ጭምር ሁላችሁንም በቅድሚያ ከልብ እናመሰግናለን። የቅዳሜ ልዩ 90 ደቂቃችን ተጀምሯል። በሬዲዮ አማራጭ በ98.1 ክልል በሚገኙ ኤፍኤሞቻችን በጣም ልታደምጡ ትችላላችሁ። እንደዚሁም በፋና ብሮድካስቲንግ ኮርፖሬት የፌስቡክ ገጽ ላይም በቀጥታ እኛን ልትመለከቱ ትችላላችሁ። 8222 ላይ አጫጭር ጽሑፍ መልእክቶቻችሁን እንጠብቃለን። በመደበኛ ስልክ መስመሮቻችን ባልደረባዬ ቃልአብ ግርማ የእናንተን አስተያየቶች ይቀበላል። ዓለም አቀፍ መገናኛ ብዙኃን አዳራቸውን ምን ዘገቡ የሚለውንም ጉዳይ እንነግራችኋለን። ስለ ፋና 90ና 120 ደቂቃ አሁን የደረሱበት ጉዞ ምን ይመስላል የሚለውን እንቃኛለን። ክልል ኤፍኤሞቻችን በመላ ኢትዮጵያ እንድንደመጥ አንድ ድል የሰጡ ናቸው። ባለፉት ዓመታትም እንግዲህ በተከናወኑ የክልል ኤፍኤሞች ማስፋፊያ ስራ በርካታ አካባቢዎች በራሳቸው ቋንቋ ተናግረው፣ በራሳቸው ቋንቋ ችግር የሚፈቱ፣ በራሳቸው ቋንቋ መረጃ የሚያጋሩ፣ የሚያደምጡ፣ የሚሳተፉበትን ሚዲያን ፋና ብሮድካስቲንግ ኮርፖሬት አስችሏል፣ እውንም አድርጓል። ስለዚህ የክልል ፋና ኤፍኤም ባልደረቦቻችን ከኛ ጋር ዛሬ ቆይታ ያደርጋሉ። እዚህ በማዕከል የሚገኙ ደግሞ አንጋፋ ወጣት ጋዜጠኞች ደግሞ እዚህ ስቱዲዮ እንግዳ ሆነው ከኔ ጋር የተለያዩ ጥያቄዎችን ጠይቄያቸው ከእነሱ ጋር ምንዝናናና ምንጫወት ነው የሚሆነው። ባልደረቦቼ፣ እንግዶቼ ስቱዲዮ ተገኝተዋል። እንኳን ደህና መጣችሁ። እናመሰግናለን። ዌልካም።
እንደምን አለ?
እሺ፣ ዌልካም። እንኳን አደረሳችሁ። እንግዶቼ እንኳን ደህና መጣችሁ። በሬዲዮ እያደመጣችሁ ነው ያላችሁ። በአሁኑ ሰዓት የፋና ብሮድካስቲንግ ኮርፖሬት ባልደረቦች እዚህ ስቱዲዮ ተገኝተዋል። ኬክም ይዘው መጥተዋል። እናመሰግናለን።
እንኳን አደረሰን።
እንኳን አደረሰን የሚባለው የጋራ ነው።
ያው በጋራ
እንኳን አብሮ አደረሰን። ሳሙኤል እንዳለ፣ ኒሻን ጭብሳ፣ ቃልአብ ግርማ በትውልዶች የምናያቸው አንጋፋው ሳሙኤል እንደዚሁም ደግሞ መካከለኛ
የመካከለኛው ክፍለ ዘመን
መካከለኛ ክፍለ
የቅርብ። እንዴት ናችሁ?
የትላንቱ።
አለን ይመስገነው።
አለን እንደምን
ሰላም ነው?
አለን ሰላም ነው።
ሰላም ነው?
ሳሚ የማይኳን ድምፅ ራቀብኝ። ያ ባለሞገስ ድምፅ።
እሺ፣
እሺ።
እንግዲህ ያው 30ኛው ዓመት የፋና ብሮድካስቲንግ ኮርፖሬት የምስረታ በዓል በተለያዩ event ኦች በተለያዩ ጉዳዮች እየተከበረ ይገኛል። በጣም የሚያስገርመው የአድማጭ ተመልካቹ feedback ነው። በሚገርም ሁኔታ የእንኳን አደረሳችሁ መልእክታቸው በጣም ሰፊ ነው። አንዳንድ ጊዜ እኛ የነበሩን ፕሮግራሞች ለእኛ በማይታወቅን ሁኔታ እነሱ እንዴት አድርገው እንደሚገልጿቸው ብትሰማ በጣም ነው የሚያስገርመው። እና ይህን ያህል የአድማጭ ልብ ውስጥ ፋና ብሮድካስቲንግ ኮርፖሬት ገባ ማለት ትልቅ ስኬት ነው። በ30 ዓመት የአንድ ጎልማሳ የአንድ ወጣት ከፍ ያለ ወጣት እድሜ ነው። ስለዚህ በዚህ ውስጥ
ከዚህ ውስጥ ስንትን ዓመት አገለገልክ ሳሚ?
እኔ ከዚህ ውስጥ ያገለገልኩትን ዓመት ለምንድን ልታስረጀኝ ነው? ይህን ምንድን ነው እዚህ ዝም ብለህ እዚህ የተቀመጥከው ለምንድን ነው ልትለኝ ከሆነ ከ30 ዓመት ውስጥ 26 ዓመት አገልግያለሁ በፋና ብሮድካስቲንግ ኮርፖሬት በተለያዩ የኃላፊነትም የጋዜጠኝነት ቦታዎችም ላይ በርከት ያሉ ፕሮግራሞችንም አዘጋጅ ነበር። የፋና ቀለም የፋና brand የሆኑ ፕሮግራሞችም ውስጥ እሳተፍ ነበር። ሌሎችንም አሳተፍ ነበር። በራሴ ብቻ በመስራት ሳይሆን በጋዜጠኞችም ውስጥ በመስራት ውስጥ የራሴን ድርሻ አበርክቻለሁ ብዬ አምናለሁ። ፋና ለመስራት ይመቻል። የስራ ቦታ ነው፣
በደንብ።
የወሬ ቦታ አይደለም። ካልሰራህ አትኖርም። ከባድ ነው። አየር ላይ ነው የሚታየው። የሚዲያ ባህሪው ራሱ መስራት አለመስራትህን edit የሚያደርግ ኦዲት የሚያደርግ rather ራሱ ተመልካች አድማጩ ነው እና የትም ልታመልጥ አትችልም። ስለዚህ እዚህ ውስጥ ባህሉ ራሱ ስንገነባ የነበረው ባህል በጣም ለስራ የሚያተጋ፣ የሚያነሳሳ፣ ለአዲስ ነገር ለአዲስ ፈጠራ ሁልጊዜ የምናስብ እንድንሆን አድርጎናል። ከዚህ አንጻር እኔ እድለኛ ነኝ በፋና ውስጥ መስራቴ እላለሁ። እኔን ፋናን እኔ አስተዋውቄያለሁ፣ ፋናም እኔን አስተዋውቆኛል። ስለዚህ የመደጋገፍ ባህል ስለሆነ አብዛኞቻችን ቅድም እንዳልከው በ generation gap በተለያየ ጊዜ በመጡ፣ አሁን አዲስ የመጡት አሉ፣ በጣም ሰፊ ስራ እየሰሩ ያሉ፣ መካከለኛ ደረጃ ላይ የነበሩት አሉ፣ እኛ አለን፣ ከኛ በፊትም የነበሩ አሉ፣ ሲከፈት ጀምሮ የነበሩ አሉ። ከፋና ውጪ ያሉ በአመራርም በጋዜጠኝነትም ሲሰሩ፣ በተለያዩ በቴክኒክም በሌሎችም ደጋፊ የስራ መስኮች ሲሰሩ የነበሩ ሰዎችም እዚህ ውስጥም ያሉት በጋራ እንኳን አደረሳችሁ መባል ያለባቸው ይመስለኛል። Because የሁሉም አስተዋጽኦ የሁሉም አበርክቶ ውጤት ነው ፋና፣ የግለሰቦች ብቻ አይደለም እና ሁሉም የተረባረበበት ነው።
በደንብ
ከአመራር ጥራት እስከ ፕሮግራም ጥራት እስከ አቀራረብ ጥራት እስከ ድምፅ ውበት ጥራት ድረስ በጣም ለፍተን ከፍ ባለው ስታንዳርድ ለማምጣት ጥረት የምናደርግ ስለሆነ በዚሁ ደረጃ ተመልካች አድማጮችም ሲቀበሉ አዎ ልፋትህ ድካምህ መሬት አልወደቀምና አድማጭ ልብ ውስጥ አርፏል ብለህ ስታስብ ደግሞ የበለጠ እንድትሰራ የበለጠ እንድትተጋ ያነሳሳል።
ደስ ይላል።
በነገር ላይ ከዚህ በኋላ ያለውም ስራ በጣም ሰፊ ነው የሚሆነው። የሚዲያ platform ኡ እየተቀየረ ነው ያለው። በ generation ሁሉም ነገር ዘመናዊ እየሆነ የመጣ ነው። ያንተን ፖድካስት ማንሳት ይቻላል እንደ ምሳሌ። በዚህ በፖድካስት ውስጥ አዲስ ስራ፣ አዲስ ውጤት፣ አዲስ ተግባር ለማድረግ ጥረት እያደረግን ያለንበት ሁኔታ ነው ያለው። ወደፊትም የሚቀጥል ይመስለኛል።
መልካም፣ እንግዲህ ስለ ፋና ስናነሳ ቅድም እንዳልከው ነው ሳሚ፣ በተለያዩ ዘመን ውስጥ ይገለጻልና ኒሻን ጭብሳ
አቤት ኃይለ ኢየሱስ መኮንን።
እንዴት ነው፣ በምን አጋጣሚ ነበር ፋና የተቀላቀልሽው? እስቲ ከሱን ጀምር።
ለሙያው አዲስ አልነበርኩም።
እሺ።
ያው ደቡብ ብዙኃን መገናኛው ኤፍኤም እሰራ ነበረ። ግን ደግሞ የሁልጊዜ ራዕይ ቀድሞም የነበረው ከኢትዮጵያ ሬዲዮ በመቀጠል ፋና ነው። ብዙ በልጅነታችን እያደመጥነው የነበረው ትምህርት ቤት በነበርኩበት ጊዜ ማለት ነው። በተለይ elementary በነበርኩበት ጊዜም እና high school በነበርኩበት ጊዜ በደንብ የማስታውሰው የማዳምጠውና ልብ ለልብ በጣም ወደው ሬዲዮ ነበርና ፋናን ሁሌ dream የምታደርገው ነውና በጣም አዳምጣለሁ። እውነት ለመናገር እገባለሁ የሚል እንትን አልነበረኝም። ግን ልክ ወደዚህ profession ስገባ ደግሞ እድሉን አገኘሁ። በነገራችን ላይ ሁለት ጊዜ ተወዳድሬ ነው በሁለተኛው የመጣሁት እና የመጀመሪያውን ተቋሚን ያስቀረኝ እዛ አልፌ፣ ሁለተኛው ላይ ግን በቃ ህልሜም ስለነበረ መጣሁኝ።
የመግባት
እንደ አጋጣሚ ደግሞ እኔ እናንተ አንድ batch ነን።
አንድ ላይ ነው የገባነው።
እኔና ኃይለ ኢየሱስ አንድ ላይ ነው የተወዳደርነው።
አስታውሳለሁ።
እንደዚህ አጋልጩ። አንተም የመካከለኛው ዘመን ነህ እያልሽ ነው።
አዎ፣ ለሚጠይቀኝ ጥያቄ ሁሉ ይህን ታሳቢ ያደርጋል።
እሺ
የራሱን
ፊትህ ወጣት ቢመስልም አይደለም።
አግኝተዋል። ሳሚ አንድ ላይ ነበረ የተቀጠርነውና በጣም ደስ የሚል batch ነበር።
እሺ።
ደግሞ ስንገባ እኛ ፋና ውስጥ የተቀጠሩ ልጆች ነበሩ ከኛ በፊት ለቀው ወይም ደግሞ በብቃት ማነስም የወጡ ነበሩና እኛ ስንገባ በጣም በቃ ተጨንቀን ነበር። እንዴት ማለት ለቤቱ በሚመጥን ደረጃ አዎ፣ እንዴት ነው ተወዳድረን ቋሚ ለመሆን ራሱ የነበረን ጥረት እውነት ለመናገር ቤተሰብ ሁሉ ሄደን ቤት በነገራችን ላይ ፋና ስራ የግል ህይወትህም ነው።
ተወዳዳሪ እንዴት እንሆናለን?
ቤትም ሄደህ የግል ህይወት አለኝ ስራዬን ልርሳ የምትለው አይደለም።
በደንብ።
እያንዳንዱ በግል ህይወት ውስጥ በእያንዳንዱ ደቂቃ በእያንዳንዱ ሰዓት አስበው ነው የምትውለው እና ምን ተብሏል አየር ላይ ምን እንትን ተባለ፣ የቤቱ ደግሞ የግምገማ ስርዓት የብሪፍ ስርዓታችን የምንገነባባበት የነበረው ነገር ሁሌም ስራህን ይሄኛው ስራ አየር ላይ ዋለ በቃኝ የምትለው አይደለም።
በደንብ።
ደግሞ የሚቀጥለው የበለጠ የሚያሳስብህ ነውና በተለይ የተቀጠርን ጊዜ የነበረን ጭንቀት በቃ ደግሞ በጣም የኔ ለየት የሚያደርገው ልክ ስራ የጀመረለት አየር ላይ ነው የገባሁት። ልምዱም ስለነበረኝ ከነባር ልጆች ጋር ነው የገባሁትና የተለየ ስሜት ነው። እውነት ለመናገር እንግዲህ ግማሹን ያህል ድረስ ትንሽ ነው የቀረን ልንደርስ ኃይሌ
እውነት ነው።
14 ዓመት ቀላል ጊዜ አይደለም። እኔ አንድ ዓመትም አልመሰለኝም እውነት ለመናገር ግን ዓመት ሲቆጠር እንደዚህ ይገርመኛል።
በጭራሽ።
ፋና ውስጥ ያለኝ ቆይታ ከዛ በፊት ሰርቻለሁ ብያለሁኝ፣ ግን ደግሞ እንደ አዲስ የተሰራሁት የጋዜጠኝነትን ቅርጽ ውስጥ የያዘው የራሴን ተሰጥኦ በደንብ እንዳገኝ ያደረገኝና ሁሌም እንደ ቤቴ የማርፍበት ሁሌም የምደሰትበት ነውና በዛ በጣም ደስ ይለኛል።
አዎ።
ከትላንት ወዲያ እንደውም ውይይት ነበረኝ ቤተሰብ ሰዓት ላይ ሬዲዮ ላይ እና ብዙ አድማጮች ፋናን የሚገልጹበት መንገድ አንዳንዴ እኛ ውስጥ ሆነን መግለጽ የማንችለውን ያህል እነሱ ይገልጻሉ።
በደንብ።
ቅድም ሳሚም ሲነግረን ነበር እና ይሄን ስትሰማ ደግሞ ገና አላገለገልኩም እንዴ ብዙ መስራት አለብኝ ብለህ ታስባለህና እውነት የሙያ ቤት ነው። ብዙ ባልደረቦቻችን እንደሚሉት ውስጥም ያሉት ከዚህም ውጭ ያሉት እንደሚናገሩት እውነት ለመናገር የማይጠገብ ጊዜ ነው። ጥሩ ጊዜ ያለን።
እንደው እኔ አሁን ኒሻን ስታነሺ ትዝ ያለኝ አሁን 14 ዓመትም ያገለገለው 26 ዓመትም ያገለገለው ሰኞ አሁን የውጭ ትንታኔ ስራ ሲባል እስከ ምሽት 5 ሰዓት አዲስ ነገር ለመስራት የሚያመሽበት የዓመቱ መርዘም አይደለም፣ ሁሌ እንደ አዲስ ለመስራት የምንተጋው ነገር በጣም ይገርመኛል። እና ቃል ደግሞ በቅርብ ፋናን ከተቀላቀሉ ባልደረቦቻችን መካከል ነው እና እንደው መጀመሪያ አንተ መጠየቅ የምፈልገው ዩኒቨርሲቲ እያለክ ስለ ፋና የነበረ ምስል ምን ነበረ? እስቲ ከሱን ጀምር።
መልካም። እነ ሳሚ ካወሩ በኋላ እኔ ማውራት ይከብደኛል። 15 almost 26ን ሰምተህ 2 ዓመት ማውራት ይከብዳል። ግን እኔ እዚህ
ስንት ዓመትህ ነው ቃል?
2 ዓመት።
ከመጣሁ 25።
ኧረ እድሜክ ራሱ ያንተ? 25።
ሳሚ ካገለገለበት አንድ ያንሳል።
አዎ ያንሳል።
ያንሳል።
እሺ።
እና እኔ ፋናን የማውቀው የሚገርም ነገር በብሪጁ ነው። ያኔ ልጅ እያለ ምናምን ሰፈር ውስጥ ሁሌ የሚከፈት ሬዲዮ አለ። ምን ሚዲያ እንደሆነ አናውቅም። ብቻ ግን የስፖርት የጠዋቱ ስፖርት አለ፣ ትረካ አለ፣ and then ደግሞ 90 ደቂቃ ይጀምራል። በዛ ነበር የማውቀው። ልክ ዩኒቨርሲቲ ስገባ አስተማሪያችን ሚዲያዎችን monitor አድርጉ ይለናል እና ሁላችንም ጎንደር ነው የተማርኩት። ጎንደር ዩኒቨርሲቲ የተማረ ሰው አሚኮ ይቀርበዋል። አንድ ቀን ሁላችንም አሚኮን ገምግመን መተን present አደረግን። ሁላችንም ነው የተቸን። ኢትዮጵያ ውስጥ ሚዲያ የለም ነው ያለን። ፋናን አዳምጡ፣ ሚዲያ ስላችሁ ፋና ማለት ነው። አዳምጡ፣ ገምግሙና ንገሩኝ ያለና ከዛ በኋላ ነው እንዴ ፋና እስከ ዛሬ ስሰማው ያደግኩት ሚዲያ ፋና ነው የሚለውን ነገር የዛን ጊዜ monitor ላረግ ቁጭ ስል ነው እንትን ያልኩትና graduate አድርጌ ሌሎች ቦታዎች ላይ የተወሰነች በወራት የሚቆጠር ቆይቻለሁ እና ብዙ ጊዜ አልቆይም ብዬ ነበር የማስበው። ፋናም ስመጣ ህልማችንም ነበረ ለመግባት። ልክ ሲሳካ እኔ የገመተም የለም፣ ስራ ላይ ነበርኩ። ስራዬን አቁሜ ቀጥታ ነው የመጣሁት። የደወለልኝ አቶ ድጋፌ ነበርና ዜና እየሰራሁ ነበረ። ዜና እንደጨረስኩ ነው የመጣሁት እና የሚገርም በቃ ውጪ የሚባለው ነገር አለ አይደለ? የሚዲያ ውስጥ መግባት ያስቸግራል፣ በጣም የተበላሸ አሰራር አለ ምናምን ምናምን የሚባል ነገር አለና በፋና ግን እኔ አራት ዙር ተፈትነን ሁላችንም ተቆጥረን እኔ ስፈተን ብዙ experience የነበራቸው ልጆች አሉ። እኔ 7 ወር experience ይዤ ነው የመጣሁት። 4 ዓመት ያነበበ ምን ያለ ምን ያለ ሰው መጥቶ በቃ እኔ አላልፍም አውቀዋለሁ ምናምን እያልኩ በቃ የሚያየው አቅምህን አይቶ ነው የሚጠራህና ያ ነገር ያስገርመኛል።
የቅጥር ሂደቱ ራሱ ማለት ነው።
አዎ ጥርት ያለ pure የቅጥር ሂደት ነው። አልፈ ደግሞ ውስጥ ውስጥ ያለው የሰዎቹ ተነሳሽነት ሁል ጊዜ ይተጋል፣ ሁል ጊዜ ትማርበታለህ። እኔ መጀመሪያ አንብቤ ያለው መጽሔቶች ሲሰሩ ምናምን ጸገነትና ትዕግስትን ቃለ ምልልስ እያነበብኩ ትምህርት ቤት ነው ምናምን ሲሉ እንስቅ ነበረ። አብረን ከገባ ነው ልጆች ጋር ሆነን እያነበብንና ምንድን ነው ትምህርት ቤት already ተምረን የመጣ ነው ከዩኒቨርሲቲ የወጣ ነው እያለ ነበርና ልክ ገብቼ ግን አብረኸኝ ነህ አለቃ ይሆናል እና ከመጀመሪያው ጀምሮ ያለንበትን ሂደት እያየ ነው አንተም እና the first day የመጀመሪያ ቀን ፋና ስንገባ የነበረን ተነሳሽነት የነበረን የጋዜጠኝነት እውቀት ዜና ምንድን ነው፣ ዜና እንዴት ይመረጣል፣ ሁላ የዓለም አቀፍ ሚዲያዎችን እናይ ነበር።
ምን ማለት ነው?
ሁሌ እንቀናባቸዋለን አይደለ? እነሱ እንዴት ነው የሚሰሩት የሚለውን በጥሩ ሁኔታ ሀገርን ማገልገል ምንድን ነው፣ እንዴትስ ጋዜጠኝነት ይሰራል የሚለውን ነገር እንግዲህ እነ ሳሚን እያየ ካልተጋ ውስጥ ችግር አለ ማለት ነው።
አዎ በደንብ።
እና ጥሩ ተነሳሽነት የሚፈጥር ጋዜጠኞች ፋና ገብተው ማለፍ አለባቸው ብዬ መናገር የጀመርኩበት ጊዜ ነው። የትም ሄደህ ፋና ስትል የሚሰማ ክብር አለ። እኔ እኮ ከፋና ነኝ ትላለህ። ምክንያቱም 30 ዓመታትን ያገለገለ ነው። አንተ በኖርንባት ትንሽ ጊዜ ቤተሰብ ሆነናል። ሁላ ሲነካብን አንወድም እኮ አሁን ስለ ፋና ክፉ ሲወራ እንሟገታለን። እና ውስጡ ያለው ተነሳሽነት ለእኔ ትምህርት ቤት ነው። ብዙ የተማርኩበት ነው። አሁንም ብዙ እየተማርኩ ያለሁበት ተቋም ነው። እንግዲህ ከነሳሚ ጋር መስራት፣ ከእናንተ ጋር መስራት፣ ብዙ ከቆዩ ሰዎች ጋር መስራት ከብዙ experience ነው የምትማረው እና እኔ በህይወቴ ከወሰንኳቸው ትልልቅ ውሳኔዎች ፋና መምጣቴን እንድኮራበት ያደረገኝ ጋዜጠኝነትን መምረጤ እንድኮራበት የሚያደርገኝ ተቋም ነው። ሁሌ ሳየው በቃ ሁሌ አዲስ ነገር አይጠፋውም። ሀገር ስትጨነቅ ፋና ከፊት አለ። በክረምቱ ዝናብ በበጋው ፀሐይ ፈገግታን ማጫር የሚችል ማስተማር የሚችል ሁል ጊዜ ስናስፈጽም የአድማጮችን አስተያየት እናነሳለን እና ያላቸው አንድ ሰው ሲጎል እንኳን እንደ ቤተሰብ ጠርቶ የት ሄደ የሚሉ ቤተሰቦችን የምታፈራበት ተቋም ነውና እኔ ደስ የሚለኝ የሚያኮራኝ ተቋም ነው በዚህ ሰዓት።
መልካም። እንደው ዘጌት ብላችሁ ማድመጥ የጀመራችሁ ካላችሁ፣ መከታተል የጀመራችሁ ካላችሁ፣ ቃልአብ ግርማ፣ ኒሻን ጭብሳ፣ ሳሙኤል እንዳለ ከኔ ጋር ቆይታ እያደረጉ ይገኛሉ። ቆይታችን ይቀጥላል። ሳሚ፣ አንተን ማረሰው በአሜሪካ ፕሬዚዳንታዊ ምርጫ ነው የመጀመሪያው ከማረሳቸው ስራዎች አንዱ እሱ ይመስለኛል። እና እስቲ እነዛን አስታውሰኝ በትዝታ፣ እንዴት ነበረ በጊዜው የነበረው?
እንግዲህ የእኛ የተቋማችን አንድ quality የሚገርም ነገር የውጭም የሀገር ውስጥም ተመክሮ እንድታገኝ እድሉን የሚከፍትልህ መሆኑ ነው። ያንተ ጥረት ብቻ ነው የሚፈለገው። ቅድም ቃልአብ እንዳለው ነው። አንተ ጥረት ባደረግክ ቁጥር በዛ ጥረት ውስጥ ያንተን አዝማሚያ አይቶ እድሉን ይከፍትልሃል፣ እድሉን ይሰጥሃል። እና እኛም ያው የ election story cover ማድረግ እንሰራ ነበር እዚህ ውስጥም ሆነን። ከዛ በኋላ ከአሜሪካ አስታውሳለሁኝ ባራክ ኦባማና ሚት ሮምኒ ያደረጉትን ውድድር ነበር የዘገብኩትና ከዛ ተቋሙን ነው ከፍ ያደረገው በሚገርም ሁኔታ። ምክንያቱም እዚህ ቀን ሆኖ እዛ ሌሊት ነው። ሌሊት ነው ስንሰራ የምናድረው። በጣም በሌሊት እኛ የእኛን ሰዓት እኔ calculate አድርጌ የጠዋት ዜና ላይ ማንም ሚዲያ ያልቀደመውን እዛ አሜሪካ ውስጥ በምርጫው ሂደት ያጋጠሙ ነገሮችን አደርስ ነበር እዚህ ላይ እና ሰፋ ተደርጎ ነበር አየር ሰዓት የተሰጠኝ። እስከ 7 እስከ 8 ደቂቃ ድረስ እዘግብ ነበር። በጣም አስገራሚ experience ነበረ። ማለት ወደ ሰባት ግዛቶች፣ ሰባት የአሜሪካን state ኦች ነው የዞርነው። ከእነዚህ እጩ
ዘጋቢዎች ጋር
ተወዳዳሪዎቹ ፉክክር በሚያደርጉባቸው አካባቢዎች ሁሉ እንድንገኝ foreign journalists ተብለን የ foreign journalists team አብሮ ይዞር ነበር እና ለእኔ experience ነበር በጣም በጣም ሀገርን በማየት፣ አሰራራቸውን በማወቅ። ቅድም ቃላብ ያነሳው የምዕራባውያን ሚዲያ ለራሳቸው ሀገር ፍላጎት ሲሉ የሚዘግቧቸው ነገሮች ከኛ ሀገር ጋር አይሄዱም እንላለን እንጂ technique wise refined ናቸው። Refined በቃ ስታንዳርዱን ጠብቆ ነው በቴክኒክ። እና ያንን ቴክኒክ ለማወቅ እችያለሁ። በ10 ደቂቃ ውስጥ interview አድርጎ፣ ሰው አነጋግሮ፣ የራሱን story ጨምሮ፣ የውጭ ተሞክሮ ምናምን አድርጎ የሚሰሩት ፕሮግራም አለ። ስለረዘመ ስላጠረ አይደለም። ቴክኒካቸው በጣም ነው የሚያስገርመው። ያንን ለማግኘት ለማወቅ ችያለሁኝ። ከዚህ ሌላ በ popular vote እና electoral vote መካከል ያለውንም ልዩነት በአይነት ታየዋለህ እዛው እንዴት አይነት እንደሆነ ውድድሩ ምኑ ምኑ እና በጣም አስገራሚ ነበረ። ለእኛም ሚዲያ አንድ ደረጃ ከፍ ያደረገው ነበረ። እውነት ለመናገር ብዙዎቹ ሚዲያዎች እንዴት ነው ከየት አገኛችሁት ነበር የሚባለው። ያው ስምሪት አሜሪካ ድረስ ስምሪት የሚልክ ተቋም ነበር ማለት ነው።
ደስ ይላል። ትልቅ ስኬት ነው። ኒሻን፣ ያው ብዙ ጊዜ የቀጥታ ስርጭቶችን ከአድማጮች ጋር የመገናኘት ሰፊ እድል አለሽ እና እንደው በእነዚህ የውይይት ጊዜያቶች ላይ ከመጀመሪያ ጊዜ ጀምሮ አሁን እስከደረስሽበት የስራ ዓለም ድረስ ያስፈሩሽ የነበሩ ነገሮች ምን ነበሩ? አሁን live ላይ መውጣት፣ ቀጥታ ስርጭት ጉዳይ መዘገብ፣ ማስተላለፍ በጣም በጋዜጠኝነት ከባዱ ስራ ነው። ሰዎች ቀላል ስራ አድርገው ሊያዩት ይችላሉ፣ ግን በጣም ከባድ ነው። ድንገት live ገብቶ አላስፈላጊ ነገር ሊያነሳ ይችላል። ከአጀንዳ ውጪ ሊወጣ ይችላል። በዛው ልክ ደግሞ anchor ኡ ወይም ውይይቱ የሚመራው ሰው ሙያዊ ጥንቃቄዎችን ማድረግ ያለበት እንደሆነ ይታወቃልና እንደው እንዴት ነበር እስቲ live stream ኦች ላይ፣ ስርጭቶች ላይ ስትሰሪ ፋና ማትረሻቸው አጋጣሚዎችም ካሉ እዛ ላይስ እንዴት ነው ራስሽንስ እያበቃሽ የሄድሽው? እስቲ እሱ የምታነሽልን።
አመሰግናለሁ። ያው የጋዜጠኝነት ትልቁ ብቃት የሚለካው በቀጥታ ስርጭት መግባት ነው ብዬ አምናለሁ። በእርግጥ እኔ በባህሪ ፈጣን ተናጋሪ ከሚባሉት ውስጥ ነኝ መሰለኝ፣ አላቅም። አሁን በእድሜም ትንሽ ቀነስ እያደረኩ ካልመጣሁ በጣም በፍጥነት ነው። በፊትም ዜና ሳነብ እንደዛ እታወቃለሁና አንድ ጊዜ በጣም ትዝ የሚለኝ ልክ ዜና እያነበብኩ ስሜ ጠፋኝ አየር ላይ።
እሺ።
አስገራሚ ነው።
ከዜናዎቹ ጋር አይደለም፣ ስሜን ከየት ላምጣው?
እንዲህ አይነት ገጠመኞች አሉ።
በጣም። እኔም ዜና ሳነብ አንዳንድ ጊዜ አጫጭር ዜና የሚያነበውን ልጅ ስሙ ይጠፋኛል። አብረው ነው ስሙ ሁልጊዜ እየተነጋገርን አስቸጋሪ ነው።
እና on air ቀጥታ ስርጭት ሁሌ እለምደዋለሁ የምትለው አይደለም።
እሺ።
የአንቺ ደግሞ የባሰ ነው፣ የራስሽ ነው የጠፋሽ።
የራሴም ስም ነው የጠፋኝና ቴክኒሻኑ ቢለኝ ቢሰራኝ team ገባ መጨረሻ ላይ ማለት ነው። ከዛ ብሪጅ ሄደ። ከዛ ሳቄ መጣ በጣም እንዴት መቆጣጠር አቃተኝ። ያንን አረሳውም። ከዛ ውጭ እንዳልከው live ውይይት ሁሌም በጣም ጥንቃቄ የሚፈልግ ጉዳይ ነው። አንተ የምታወራውን ነገር ከመዘጋጀት ባለፈ ውይይቱን የምታቀርብለት audience የሚመጣው የተለያየ ሀሳብ ያለው audience ነው ያለ አድማጭ ተመልካች ማለት ነው። እና እንደ ሬዲዮ ደግሞ ተመልካች ማለት ነው። አንተ የመጣህበት angle አለ። ሰው የሚፈልገው ደግሞ ማውራት የሚፈልገው እችን አጋጣሚ አግኝቶ ያንተን ጉዳይ ምኑም ያልሆነ ግን ደግሞ ያችን መናገር የሚፈልግበት ወቅት አለ። አንዳንዴ ደግሞ ጉዳዩ ጥሩ ማይሆን ለሀገርም ለሕዝብም ጥሩ ማይሆን ሀሳቦች ድንገት ሊመጡ ይችላሉ። ያኔ አንተ ብልህ መሆን ያለብህና አጋጥሞኝ ያውቃል። የኔ ጉዳይ ሌላ ሆኖ ወይ መሬት ጉዳይ እያወያየህ የፖለቲካ ጉዳይ ወይ ያመጣና somebody ን ወይ ባለስልጣን ያነሳልሃል አየር ላይ። የዛኔ በቃ አትናገር ማለት አችልም። ሚዲያ መታፈን አይችልም።
አይችልም።
በነፃነት የምትናገሩበት ነው ብለናል። ስለዚህ አድማጭን handle ለማደርገው ይሄንን ጉዳይ እኛም አቅደንበት ተዘጋጅተን የሚመለከተውን አካል ይዘን እናቀርባለን። አድማጫችን ይቅርታ ግን ወደ ዕለቱ ጉዳያችን ሁሌ መመለሱ ነው።
እንግባ።
በቃ ትመልሳለህና
እውነት ነው።
አግባብቶ
አግባብተህ ከቆረጥከው ሌላም audience እንዴ እንትን ታደርጋለህ፣ አይፈልጉም ማለት ነው፣ የህዝብን ማንሳት አይፈልጉም ማለት ነው ወደሚለው ለምን ያፈናሉ ወደሚለው እንዳይሄድ በብልሃት ነው የምትመልሰውና ልክ ነው፣ ችግሩ ሊኖር ይችላል። ግን ይህን ሌላ ጊዜ እናንሳው፣ እንመለስበታል ሌላ ጊዜ። እዚህ ወደ ዕለቱ ጉዳይ ስትለው ወዲያው ይመለሳል።
ልክ ናት።
አሉ እንዲህ አይነት ነገሮች ግን ለውይይት
Phone in ወይም call in የሚባል አንድ ፕሮግራም አለ። ታስታውሱ እንደሆነ phone in ወይም call in ፕሮግራም አድማጮች በቀጥታ ደውለው ገብተው የሚያደርጉት እሱ ላይ በጣም refined የሆነ ስልጠና ነው የሚሰጠው በፋና። በጣም refined ከአሰልጣኞቹ ውስጥ አንዱ ስለነበርኩኝ ነው። እና ልክ እንዳለችው ነው የሚመጣው። እንዳውም የባሰም ነገር ሊመጣ ይችላል፣ ስድብ ሊመጣ ይችላል። ምን ብዙ ነገር ነው ያለው። በአሜሪካና እንግሊዝ delay machine አላቸው። Live አይደለም፣ የ8 seconds delay machine ምናምን አለ። እኛ ጋር live ነው። ስለዚህ ያዘጋጅቶ ይቆርጣሉ፣ ያድላለሁ።
ያዘገዩትና ይቆረጣል።
እኛ ጋር ግን live ነው። እንዳልሽው ሌላ ነገር ሊያወራ ሲል ምን አለ ብትለቀው፣ ለምንድን ነው የምታፍነው ምናምን የሚል ነገር ይመጣል። ግን በቃ ይሄንን ርዕሰ ጉዳይ በቃ እንደ አጀንዳ ወስጄ እኔ ይዘነው እንመጣለን።
ነፃነትም ጉዳይ ስለሚነሳ
እዛ ላይ በደንብ እናወራለን። ግን ዛሬ የጀመርነው ደግሞ በዚህ በዚህ ጉዳይ ላይ ስለሆነ አና በቃ እንዳይምታታብን ምናምን ብለን እና አድማጮችን ደግሞ እንደዛ ሲባሉ ወዲያው ምልስ የሚሉ ናቸው። አንቺ እንዳልሽው ነው። በቃ አንቱ በ phone in ፕሮግራም ላይ እኔ አንድ ያጋጠመኝ ነገር አድማጭን ከፍ ብለህ አክብረህ ከያዝከው ከፍ ብሎ አክብሮ ይዛል።
በትክክል
እውነት ነው።
በቃ መድረኩን ሁሉ ነው የሚያከብርልህ።
በደንብ
ዝቅ ብለህ ደግሞ የኔ ስም መጥቀስ አልፈልግም። አንዳንድ ሚዲያዎች ላይ በቀጥታ የስልክ መስመር እንደዚህ ዝቅ ብለህ የምትወያይም ከሆነ ዝቅ ብሎ ሊመጣል ይችላል። ማለት መድረኩ ራሱ አድማጮችን ይመርጣል። እኔ እዚህ ቦታ ላይ ልደውል አልደውል ብሎ ራሱ እንዲወስን ያደርጋል። ለአድማጩ ራሱ እንትን ይሰጣል። እና phone in call in በኢትዮጵያ የሚዲያ ታሪክ የመጀመሪያው የፋና ብሮድካስቲንግ ኮርፖሬት መሆኑን ነው የማውቀው እኔ የማውቀው።
ሲጀመር ራሱ
ሲጀመር
ሲጀመር ቴሎስ የሚባል አንድ መሳሪያ መጣ። ስድስት ሰዎች በአንድ ላይ ይገባሉ የሚያወሩበት ነበር እና challenge ኡም እንደዚሁ ነው ያጋጠመን። ልክ ሊሻን እንዳጋጠማ challenge የምትለውን እንደው ካስታወስኩ አይቀርብኝ ብዬ ነው ያንቺን ያቋረጥኩት። ይቅርታ።
ችግር የለም።
እና አሉ ግን ያው አወያይ ስትሆን ደግሞ ይሄን ጠብቀን የምትገባው ethics ኡም ያው የጋዜጠኝነት ትምህርቱም መርሁም የሚለው ይሄ ነውና negative ነገሮች ያልጠበቀው ወይም ደግሞ ታሳቢ ያልተደረጉ ነገሮች ሊመጡ ስለሚችሉ እንዴት ነው እሱን በአግባቡ የምታስተናግደው? ጉዳይ ብቻ ሳይሆን ከጉዳዩ ውጭ ያሉ ነገሮች ያጋጥማሉ። አልፎ አልፎ ብዙ ጊዜ ይመጣል እንዲህ አይነት ነገር እና በዛ መልኩ እንትን ትላለህ። ግን on air ስቱዲዮ በቃ ሁሌ አዲስ ነው። በተለይ ደግሞ እስቲ በስራ አጋጣሚ ወይ በሆነ ጉዳይ 2 ወር 3 ወር ስቱዲዮ ሳትገባ ግባ፣ እንዴት እንዴት እንደሚያደነጋግርና ሁሌ አዲስ ነው።
ሁሌ አዲስ ነው።
አድማጭን በዛ ልክ ነው የሚጠብቀህና አሉት የ live risk ም አለው፣ ግን ጋዜጠኛም በጣም የሚያበቃ እንደሆነ አምናለሁም።
በደንብ በደንብ። ቃልዬ ወደ አንተ ልምጣና ያው ፋና ብዙዎቹ ሁለገብ ናቸው። ስፖርት ላይ የሰማኸውን እንደገና ዜና ሲያነብ ልታደምጠው ትችላለህ። እንደገና ትንታኔ ደግሞ ሲሰራ ልትመለከቱ ትችላላችሁ። ኒሻን እንዳለችው ውይይትም እንደዚህ ሊመራ ይችላል እና እንዴት አየው ይሄንን? አሁን ሌሎች ሚዲያዎች ላይ በጣም ጠባብ ነው ይሄ beat journalism የሚባለውን አንድ ሙያ ላይ ብቻ ተገድቦ መስራትን ነው የምናየው። ቢዝነስ ዘጋቢ ከሆነ ከቢዝነስ ውጭ በስህተት አንድ ቀን ወይ የኢኮኖሚ ጉዳይ ማን ነው የፖለቲካ ጉዳይ አይተነትንም ወይ ማህበራዊ ጉዳይ ላይ ቢቸግርህ እንኳን እስቲ ዛሬ አየር ላይ ገባ ብትለው frustrate ሊያደርግ ይችላል። በዛ ረገድ ፋና በተለይ አሁን በቅርብ ጊዜ እየገቡ ላሉ የገቡትም አንተን ለመሰሉ ባልደረቦችም ምን አይነት እድል ሰጥቷል ማለት ይቻላል? ምን ያህልስ አመቺ ነው? በሁሉን አወቅ የሆነ እውቀት እንዲኖራችሁ multi talented እንድትሆኑ አሰራሮች እንዴት እንትን ናቸው ምቹ ናቸው? እስቲ።
አንድ የ journalism principle አለች። "Journalist must know something about everything" የሚባል ነገር፣ ጋዜጠኛ ስለ ሁሉም ነገር ትንሽ ነገር ማወቅ አለበት የሚባል ነገር አለና ፋና ቤት ያ ህግ በደንብ ይሰራል። የገባን ጊዜ ያው ዜና ነው የምትሰራው፣ ከዜና ነው የመጣው፣ ዜና ነው የምትጠብቀው እና ይጠራህና አለቃ እስቲ ስፖርት ስራ ይልሃል።
እ፣ እ፣
እና ግዴታ ታነባለህ። ምክንያቱም እኛ የምናያቸው ሰዎች ሁሉንም ይሰራሉ።
እም፣
ፋና ቤት ውስጥ ጥበብ የማይሰራ የለም። Level ኤ ብሎ አይከራከርህም።
እም፣
አዘጋጅ ቦታ ላይ፣ ይቅርታ፣ አዘጋጅ ቦታ ላይ ያሉ ሰዎች የውጭ ሲሰሩ ታያቸዋለህ። እነ ሳሚ የውጭ እየሰሩልን እያየን በየትኛውም component ላይ ሁሉም ሰው ተሰክቶ ሲሰራ እያየ፣ ሲሞላ እያየ አንተም ግዴታ እንደሆነ ትረዳለህ።
እም፣ እም፣
እና በጣም ሰፊ chance ኦች አሉ። እኔ ምን እላለሁ መሰለህ፣ ሁል ጊዜ ፋና መስራት ከፈለክ ምንም ያሰራል።
እም፣
ጋዜጠኛ ሆነህ ተቀጥረህ ሹፌር መሆን ከፈለክ መኪና ላይ ትነዳለህ።
አለ።
ችግር የለባቸውም። እና እዚህም ስመጣ በቃ ከዜና ውጪ ስፖርት ሰርቻለሁ። ያልሰራሁት component አለ ብዬ አላስብም።
እም፣
ለሁሉም ነገር ግን ግዴታ እንዳነብ አድርጎኛል ፋና። ምክንያቱም ብዙ chance ኦች አሉ። Chance እኔ ምናምን ያለው chance እድሉ ተሰጥቶህ የማትጠቀም ከሆነ አንተ ሰነፍ ነህ፣ ችግሩ አንተ ጋር ነው ያለው። እና ፋና ቤት በጣም ብዙ እድሎች አሉ። ክፍት ነው ለአንተ። እንዴት ነው ፈረሱም ሜዳውም ይኸው ብለዋል።
ሜዳውም አ፣
አንተ ከዛ በኋላ ወስን ነው የሚልህና ብዙ chance ኦች በነዛ ሁሉ እድሎች ውስጥ ደግሞ ብዙ አስተማሪዎች አሉ።
እም፣ እም፣
ማንንም ብትጠይቅ እምቢ የሚልክ የለም። እኔ የገባው ጊዜ ትዝ ይለኛል፣ መጀመሪያ የሰራሁት ስፖርት production ነው እና ከታች ኔዥያን አላውቀውም፣ ከታችና ከላይ multi-track ለመስራት ስራ ያለባቸውን ሰዎች ነው እያስነሳን ስናሰራቸው የነበሩት። እና አሁን ስታያቸው ምናምን ያሉበት ደረጃ እኮ እነሱ እኛን ሊያሰሩ ነው የሚገቡት፣ ግን እኛ ነበር እነሱ edit አድርጉልን እያልን። እና ሁሉም አንተን ዝቅ ብሎ ሲታዘዝ አንተ ዝቅ ብለህ መስራት አለብህና በጣም ብዙ እድሎች ያሉት፣ እነዛ እድሎች ደግሞ ብዙ ስህተቶች በስህተቶች ውስጥ የምትማርበት ተቋም ነው። እና ክፍት ነው ሁሉም ነገር። አንተ ብቻ ይሄ ነገር እኔን ይመለከተኛል ብለህ መስራት፣ ባሰራ እንኳን መሞከር ነው። ስትሞክር ያስተምሩሃል። ሁሌ መምህር ናቸው። እኔ ደስ ይለኛል። እኛ ተቋም ውስጥ ያለ ሰው እርዳታ ጠይቀው እምቢ የሚልህ የለም። ሁሌ ለአንተ ነው። ለአንተ ሲል ያመሻል። ለአንተ ሲል እኔ ከኃይሌ ጋር ብዙ ጊዜ አምሽተናል። ከሁሉም አለቃዎች ጋር ብዙ ጊዜ አምሽተናል ለስራ ብለን። እኔ አንድ ቀን አልረሳም። የሆነ ስምሪት ሄደን 5 ሰዓት ገብተን ለሊት ገብቼ ኮምፒውተር አልሰራ ብሎኝ ኃይሌ ላፕቶፑን ይዞ 11 ሰዓት መጥቷል። የዜና ክፍል አዘጋጅ ይህን ያህል መስዋዕትነት የሚከፍልለት አየር ሰዓት ከሆነ ኃላፊነት ይሰማሃል።
አንተ ውስጥ የሚፈጥረው ነገር አለ።
የሚፈጥረው ነገር ተነሳሽነት አለ። በቃ ለነገሮች እንድትሞትለት ያደርግሃል። በቃ ይሄን ነገር ማሳካት አለብኝ፣ የተሻለ ማድረግ አለብኝ። እኔ አሁን እኔ ድሮ ዜና ስሰራ ዜና ሰርቼ ልክ ዜናው ሲያልቅ ለእኔ ስኬት ነበረ።
እም፣
ፋና ግን ዜና ሰርቼ ጠዋት ነው ለእኔ ስኬት።
እም፣
ጠዋት ምን ማጋ ምን ፈጠረ ምን እባላለሁ የሚለውን ነገር ልክ በቃ ጥሩ ነው ሲባል ጥሩ ነው፣ መጥፎ ነው ሲባል ደግሞ እኔ መጥፎ ነው ተብዬ ስቱዲዮ ገብቼ ከእንደገና rec ያደረኩት production አለና
እም፣ እም፣
open ነው ለ improvement። አንተ እንድትሰራ፣ እንድትለፋ፣ እንድትተጋ መንገዱን የሚያሳይህ ቆስቁሶ የሚያስነሳህም አለ፣ በደንብ ገፍትሮ የሚያስነሳህም አለ።
እም፣
እና ትንሽ የጋዜጠኝነት ፍላጎት ላለው፣ ትንሽ የመስራት ሀሳብ ላለው ሰው ምንም ሳይባል ስራው ነው። አንድ ቀን አንድ ሁለት ቀን ፋና ቁጭ ብሎ እንዴት እንደሚሰራ ቢያይ ሁሉም የመስራት ፍላጎቱ ይነሳል። እና
ስለዚህ ስትገባ ትምህርት ቤት ነው የተባለው ነገር በትክክል
እውነት ነው
ያኔ ነው
በራስህ አየኸው።
አገኘኸው።
የተረዳሁት። አንድ ጉዳይ ላንሳ። ቅድም ሳሚ ስለ ውጭ ትንታኔ ሲያነሳ ነበር እና የአሜሪካ ምርጫ ትንሽ ውስብስብ ይላል አይደለ?
እም፣
በአንድ ትንታኔው ገብቶኛል።
እም፣
የዘንድሮ ትንታኔ ነው እና ትራምፕንና ባይደንን የገለጸበት ቃል ከዝንጀሮ ቆንጆ እንደመምረጥ ነው ይላል።
እም።
እስከ ዛሬ የማረሳት ቃል፣ ለዛ ቃል ብዬ ትንታኔን አራት አምስት ጊዜ አዳምጬዋለሁና እንኳን ለሚሰራበት ውጭ ቁጭ ብሎ የሚያዳምጥ ሰው በቀላል አማርኛ ጉዳዩ ምንድን ነው የሚለውን ማስረዳት የሚችሉ ሰዎች ያሉበት፣ ባለሙያዎች ያሉበት ነውና አዎ ድብን ያለ ትምህርት ቤት ነው፣ ትልቅ ዩኒቨርሲቲ ነው።
እ፣ እ፣ በደንብ ኒሻን አንቺ ጋር ልምጣና ከውድድሩን እስቲ አንሽልኝ። አሁን ሰዎች ኒሻን ዝም ብላ ሁል ጊዜ ውይይት ማወያየት ወይም ዜና መምራት በቃ እንደተገኘ የምትገባም ሊመስል ይችላል አድማጭም ወይም ተመልካች። ግን ውስጥ ያለው የስራ competition እንዴት ይታያል? እስቲ ጥራት ያለው ነገር ቅድም ሳሚ አንስቶታል። ጥራት ያለው ይዘት፣ ጥራት ያለው ቅርጽ፣ ሁሌ አዲስ ነገር መሞከር፣ የተሻለው ደግሞ የ survival of the fittest የምንለው የተሻለው ደግሞ ፊት ግንባር ቀደም እንዲሆን አሰራሩ ግልጽ ነው፣ ሜዳው clear ነው። እዚህ ላይ ምን ትያለሽ ኒሻን?
እንደተባለው ነው። ሁሉም ስራ ክፍት ነው። እችላለሁ ያለ ሰው ይወስዳል። ያው ፋና ለየት የሚያደርገው እቅድ በጣም ታሽቶ ነው እንግዲህ ከስራ አስፈጻሚ ጀምሮ editorial ኡ ሁሉም ቤቱ ያውቀዋል። እዚህ ቤት የሚወራው ነገር በሙሉ የሆነ ሰው መጥቶ ይሄን ማውራት አለብኝ ስላለ ወይም ደግሞ ይህን ፕሮግራም ይህን ዜና ላቅርብ ስላለ አይቀርብም።
እም፣ እም፣ እም፣
ያው ታውቃለህ፣ ታሽቶ ታቅዶ ከዛ ከዚህም በዚህም በዛም ያለው ተገላብጦ ታይቶ ነው ከበሰለ በኋላ የምትሰራውና ፍላጎት ነው የሚታየው። ፋና ቅድም እንዳለው ፍላጎት ነው የሚታየው።
እም፣ እም፣
ያ ፍላጎት ደግሞ እንዲያድግ ብዙ ምቹ ሁኔታዎች አሉ። በነገራችን ላይ በጣም ልስራ ብለህ ካልክ ደግሞ አያስቀምጥህም። የምትሰራበት እንትኑ ሰፊ ነው። ከዛ ውጭ ግን መስራት ዜና ለመስራት እኔ ፊት ፍላጎቱ ካለኝ ከዛ በኋላ ግን የያዝኩትን ፍላጎት አለኝ ብዬ በያዝኩት ነገር ላይ ከኔ ጋር ይሄዳል ወይ ያንን ነገር በቃ smart ሆኖ target ኡን ወይም ደግሞ አላማውን ከመታ በቃ እዛ ቦታ መሆን እችላለሁ።
እም፣ እም፣
ሌላም ቦታ ሁለት ሶስት ቦታ መሆን የምችል ከሆነ እድሉን ይሰጥሃልና እንደተባለውም ደግሞ ከአድማጭ ግብረ መልስ በበለጠ እቤት ውስጥ ያለው የ brief ስርዓት የገዛ ጓደኛህም brief ጋር እኮ አያደርስህም።
በደንብ። አዎ። Brief ላይ ተጨቃጭቀሽ ውጪ አብረሽ ሻይ ቡና ልትይ ትችያለሽ።
አንዳንዴ አረ መጀመሪያ ከ brief ኡም በፊት በቃ እንዲህ ልክ አይደለሽም፣ እንዴት እንዴት አድርጊያለሽ እንዲህ በጣም ትወቀሳለህ።
አዎ፣ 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 አዎ።
ከዛ የ brief ኡ ሰዓት እስኪደርስ እንቅልፍ የለህም።
የባለቤትነት ስሜት። አዎ፣ አዎ፣
በጣም እኔ እንደውም እንደገባን በጣም እጨነቅ ስለነበር ልጄ እማዬ ይሄን ስራ ለምን አትይውም brief ዛሬ ምን ተባልሽ እንደገባው የዛሬ 10 ምናምን ዓመት የ brief ኡ ውጤት ሁሉንም ሰው ያሳስበው ነበር ቤት ውስጥና ያን ያህል ቤት ይዘው የምትሄድ ጭንቀት ስለሆነ መሸ።
አዎ፣ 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 አዎ።
ይሄ እንደሌላው የስራ የሙያ አይነት 11 ሰዓት ተኩል 12 ሰዓት ሆኗል ልሂድ ወደ ቤቴ 2 ሰዓት ልግባ አትልም።
እም፣ እም። እንደው እዚህ ጋር እንደው አንድ ነገር አንሺልኝ።
መግባት ካለብህ
አሁን ብዙዎቻችን ውጪ ያሉ ጓደኞቻችን አናገኝም። እኔን ጨምሮ አሁን ከዩኒቨርሲቲ የነበሩ ጓደኞቼን ምናልባትም በ2 ዓመት አንዴ የማገኘው ጓደኛ ይኖራል። ጊዜ የለም። ማህበራዊ ህይወታችን ላይም በጣም ደካማ ነን።
በጣም
ሳንፈልግ ቀርተን ይመስለዋል ሰው።
አዎ።
ለቅሶ ብንሄድ፣ ልደት ብንሄድ፣ ሰርጉን ብንታደም፣ ቤተሰብ እንደ ሌሎቹ ሙያዎች ሁሉ በየጊዜው ሄደን ብንጠይቅ ይሄ በጣም ቅርብ ብንሆን ከማህበረሰቡ ጋር ደስ ይለናል። ግን ረዥሙን ሰዓት እዚህ ቢሮ እናሳልፋለን። አንቺ ደግሞ ሴት ነሽ፣ የቤተሰብ አስተዳዳሪ ነሽ። እድሩ፣ እቁቡ፣ ምኑ እ እ
ወይ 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 ኃይሌ እሱን ልጅ እንዳለ ትዳር እንዳለ እዚህ ከገባ ትዝ አይሉህም።
እ እ እ
ስራው ሲያልቅ ነው እንዴ ልጅ ከትምህርት ቤት መጥቷል እንደዚህ መሄድ አለብኝ የምትለው ቤቴ ወዴት አቅጣጫ እንደሆነ ትዝ የሚለኝ ስራው ካለቀ የእውነት የሆነ ነገር ውስጥ ነህ።
እ እ እ እ እ እ
በቃ ከቤት ራሱ ስወጣ ስራህን ነው script ህን እያሰብክ የምትቆርጠውን ድምፅ interview ያደረከውን ሰውዬ ስለተቀጠረው ሰው እያሰብክ ነው የምትመጣውና እኔ የሙያ አጋሮች ሌላ ተቋም ውስጥ ያሉ የስራ ባልደረቦቻችን እኮ ይገረማሉ።
አ እም፣ እም፣ እም፣
ምንድን ነው እዛ ቤት መምጣት እንፈራለን የሚል አለ።
እም፣ አ
ደግሞ በቃ ጋዜጠኝነትን በደንብ ነኝ ወይ ጋዜጠኛ ነኝ የሚለውን ነገር ለማረጋገጥ ፋና መግባት አለብኝ የሚሉ ጓደኞች አሉን፣ ሌላ ሚዲያ ላይ የሚሰሩ መፈተን የሚፈልጉ።
እም፣ እም፣ መፈተን የሚፈልጉ። አ
ስለዚህ አንዳንዴ field ሁሉ እኮ ሄደን እኩል ለምሳሌ ጉባኤ ኖሮ እኩል ሐዋሳ ብትሄድ የሌላ ሚዲያና ጋዜጠኛና የፋና ጋዜጠኛ ለማሳነስ ለማበላለጥ ሳይሆን እውነት ለመናገር እንዴ ለአልጀዚራ ለኢሳት ምናምን ትሰራላችሁ እንዴ ነው የሚሉ። ምክንያቱም ዜና ብቻ አይደለም የምትሰራው። የፋና ሰው ከሄደ ለጤና ፕሮግራም ይሰራል፣ ለግብርና ይሰራል።
እም፣
ያለውን ሰዓት ተሯሩጦ ለተቋሙ የሚያስፈልገው ለሌሎች ባልደረቦች ለአየሩ የሚያስፈልገው በተለይ ፕሮግራም ክፍል በባህሪው እንደዛ ነው።
እም፣ እም፣
ለዜና ክፍል ትሰራለህ። ቋንቋ ከቻልክ አፋርኛም ሶማሊኛም ክፍት ነው እና እሱ ነገር ይለያል በጣም።
ክፍት ነው። አዎ። መልካም። የመጨረሻ ጥያቄ ላድርገውና ለሳሚ፣ ፋና ስትቀላቀል ደሞዝ ስንት ነበር?
ደስ የሚል ጥያቄ።
አስታውሰዋለሁ። በነገር ላይ 800 ብር ነበር።
800።
ገና ስቀላቀል 800 ብር ነበር እና ያው የዛን ጊዜው 800 ብር ማለት ነው።
አዎ።
አዎ እውነት አዎ
ጠንካራው 800
ያው ነው ነገሮች እየተቀየሩ ይሄዳሉ፣ ሁኔታዎች እየተቀየሩ ይሄዳሉ። ዘመናዊነት የሚያመጣቸው ብዙ ነገሮች አሉ።
እም፣
የህይወት ስታንዳርድ እያደገ ይሄዳል፣ እየጨመረ ይሄዳል እና ያን ድሮና ዘንድሮን ስናነጻጽር እኔ ትንሽ ጥንቃቄ ይፈልጋል፣
አዎ፣
አዎ
ጥንቃቄ ማድረግ ያስፈልጋል። እና እንደ ሁሉም ነገር ድሮ ቀረ ምናምን አይነትም ነገር ውስጥ ከገባን ቆዛሚ ሆነን ነው የምንቀረው።
አዎ፣ አዎ፣ በደንብ።
ወደፊት future ህን አትሰራም።
እም፣
አሁን ደግሞ ወደፊትን መስራት ነው ትልቅ ነገር ብዬ የማስበው።
እም፣ እም፣
ለልጆቻችን ለልጅ ልጆቻችን ነገን መስራት፣ ነገን ለመስራት በትላንትና ውስጥ ከሆንክ ትላንትና እንደ መነሻ እንደ መረጃ ልትጠቀምበት ትችላለህ። ከዛ ውጪ ግን ደሞዝ ትላንት ቀረ ምናምን ትላንት ቀረ እያልክ እዛ ውስጥ እየቆዘምክ የምትኖር ከሆነ አንደኛ ዛሬን ታበላሻለህ፣ ዛሬህን ታበላሸዋለህ፣ ይበላሽብሃል።
እም፣ ነገኑም አሰራም።
እንደገና ደግሞ ነገንም አትሰራም።
አዎ፣ አዎ።
ስለዚህ ብዙ ነው፣ ብዙ ጣምራ ጉዳት ነው ያለው።
ስለዚህ ከደሞዙ እኩል ነው ፋናም እያደገ።
ስለዚህ እያደገ ሁሉም ነገር እያደገ ቅድም አሁን እዚህ ቤት ውስጥ በኢትዮጵያ ሚዲያ የሚናገሩበት የሚያድምጡት ብቻ ሳይሆን የሚናገሩበት ሬዲዮ ብለን motto ይዘን ስንመጣ ለመጀመሪያ ጊዜ ነው አድማጮች በእኛ ሬዲዮ ላይ መነጋገር የጀመሩት።
አዎ፣ እም፣
ቅድም ያልኩን ቴሎስ ምናምን ካስገባን መሳሪያዎቹን ካመጣን በኋላ ማለት ነው። አሁን ልክ ቦድካስት እንደጀመርነው ማለት ነው። ብዙ ነገሮችን እኮ ከቴክኖሎጂው እያደገ ሲሄድ አብረህ እየተቀየርክ መሄድ አለብህ።
መሮጥ አለብህ። አዎ።
እንዲያውም ቴክኖሎጂው እየፈጠነ ሲሄድ ደግሞ አንተም inertia ን acceleration ህን በጣም ጨምረህ መሮጥ ያስፈልጋል። በዚህ ምክንያት ነው እና teleconference ስንሰራ አሁን teleconference ኮንፈረንስ የምናደርገው እስከ 6 ሰዎች ገብተው የሚናገሩበት ውይይት ነው። ቅድም ያለችው ኒሻን ያለችው challenge ምናምን የነበረበት ነው። አሁን የክልል ጣቢያዎቻችን በደንብ እየተጠቀሙበት ነው ያሉት።
በደንብ።
እኛም ላይ አሁን በሌላ አሁን በሞጋች በምናምን እየመጣ ነው እንጂ teleconference ዛሬም አለ። እነ ሊሻን እየሰሩት ነው፣ እየገቡ የሚናገሩበት ማለት ነው። እና አንድ ጊዜ አንድ እንደዚሁ እየሰራሁ እያለሁ ያጋጠመኝ ነገር እዚህ ጋር ባነሳው ጥሩ ነው ብዬ ነው። ሰውየው ገቡ፣ ድምጻቸው ወፈር ያለ ነው። ራሳቸውን አስተዋወቁ። ከዛ ወደ ስራ ገባን። በራሱ የእረፍትን ጉዳይ አንስቼላችኋለሁ። በዚህ ጉዳይ ላይ የእርሶ አስተያየት እንደው እንደ እርሶ ከቤተሰብም አንጻር ከቤተሰቡም አንጻር ምናምን አስተያየቶ ምንድን ነው ብዬ ጠየቅኩት። ከዛ በኋላ እንዴ 9 ዓመቴ እኮ ነው አለኝ። ልጁ 9 ዓመቴ እኮ ነው አለኝ። በጣም ነው የደነገጥኩት።
ድምፁ ግን ወፍራም።
ድምፁ ወፍራም ነው፣ በጣም ትልቅ ሰው ነው የሚመስለው።
አዎ።
እና እንደዚህ እንደዚህ አይነት ነገሮች challenge ኦች አሉ። Teleconference ን ለመጀመሪያ ጊዜ በሽብርተኝነት ነው የጀመርነው። የሚገርም ነገር በጣም politicized የሆነ issue ነበረና ስራ አስኪያጁ ቅድም እንዳለችው ነው እንትና ስራ አስኪያጁም ሁሉም እንደ ጋዜጠኛ ነው የሚሰራው እኛ ጋር። እና መጀመሪያ teleconference ሲጀመር ስራ አስኪያጁ አቶ ወልዱ ይባላሉ። አብረውኝ ነበረ ወልዱ። እና ያኔ ደግሞ politicize የሆነ ቃል ነበረ። ሽብርተኝነት ምዕራባውያን የፈጠሩት ቃል ነው እንጂ የለም ሽብርተኝነት የሚል ወገን አለ። ሽብርተኝነት ደግሞ ወንጀል ነው፣ አጥፊ ነው፣ ራስን ማጥፋት ወንጀል ነው የሚልም አለ። የትግል ስልት ነው ደግሞ የሚል አለ። ትግል ስልት ነው። ዓለም unfair ስለሆነች በተለይ በምዕራባውያን ምክንያት unfair የሆነ ዓለም ስላለ በቃ እያመፀ ነው፣ fair አድርጉት ሽብርተኝነት እንዲጠፋ የሚልም ወገን አለና ይህንን ማወያየት በጣም የሚያቃጥል ነበር እና ይህንን ስናወያይ በጣም አስታውሳለሁኝ ብዙ ሰዎች የተማሩበት ነበር። እና ስለ ደሞዝ ስላነሳህልኝ ነው። ያኔም ደሞዝን ብቻ ሳይሆን አስበን የምንሰራው የስራ ፍቅር ይሄ ለማለት ሲባል የሚባል አይደለም።
የስራ ፍቅር። አዎ።
By the way በነገራችን ላይ እኔ 26 ዓመት እዚህ ስቀመጥ ሌላ ቦታ መሄድ አቅቶኝ አይደለም። ሌላ ቦታ ብዙ ብር መሰራበት ቦታ ሊኖር ይችላል። እውነቴን ነው የምነግርህ። ሌሎች ተቋማት ሄደ ብዙ ነገር እንደዚህ ማገላበጥ ይችላል። እኔ ያፈራናቸው ልጆች የራሳቸውን ስራ ፈጥረው የትና የት የደረሱ አሉ። የእነሱ ምርጫ ነው፣ ትክክል ናቸው እነሱም፣ እኔም ትክክል ነኝ። Okay ተቋሙን አሳድጌ እኔም አድጋለሁ ማለት ትልቅ ነገር ነው እና ፋና ደግሞ የወጣውንም ይመልሳል። አሁን የአሁኑ ስራ አስኪያጃችን አቶ አድማሱ በጋዜጠኝነት እኮ ብዙ የለፋና የሰራ ሰው ነው። ለፍቶ ሰርቶ ምን ብሎ እያደገ ራሱን እያሳደገ መጥቶ competent ከሆንክ አንተ ተቋሙን እስከ መምራት ደረጃ ድረስ የምትመጣበት አለ እና ይህንን እድል የሚሰጥህ ክፍት የሆነ ቅድም እንደተባለው ለትምህርት ክፍት የሆነ አንተ ለመማርና ለመጣር ከፈለክ ራስን ለማሳደግ ከፈለክ እድሉን የሚያመቻችልህ የሚሰጥህ ትልቅ ተቋም ነው። ይህን ሁሉም ቦታ አታገኘውም። By the way ሁሉም ቦታ የሚገኝ አይደለም።
መልካም። ያው ጋዜጠኞች ስለሆናችሁ ሰዓቱ ጉዳይ ይገባችኋል።
Thank you።
እዚህ ጋር ግን አንድ ባነሳ ደስ የሚለኝ ኃይሌ፣ የደሞዝ ነገር ስታነሳ ሳታስበው በስራው ጡዘት ውስጥ እያለህ የሆነ ጊዜ በ6 ወር በምናምን እንዳፈጻጸም እድገት ይሰጣል።
እሺ። እድገት ነበር። አዎ አዎ።
በጣም የሚገርመው ማለት ነው። ከዛ ውጭ ፋናን ሁሌ ለየት ብሎ ለእኔ እምነት እንዳሳድርበትና እንደ ቤቴ እንዳየው ያደረገኝ ከላይ እስከታች ኃላፊዎች ለአንተ ስራ ተጠያቂ ናቸው። ማለት ኃላፊነት ይወስዱልሃል፣ ዋጋ ይከፍሉልሃል።
Protect ያደርጋሉ፣ ይጠብቃሉ። አዎ።
ማንም ሰው አንተን አይነካህም ትክክለኛ ስራ እስከሰራ ድረስ። እስካሁን ድረስ ባለው እንትን ከስራ አስኪያጅ እስከ ታች ድረስ ያለው ሰው ሁሉም ሰው ለአንተ ዋስትና የሚሰጥህ ነውና protect ያደርግሃል። ይህም በጣም ለየት ይላል።
መልካም። ሳሙኤል እንዳለ፣ ኒሻን ጭብሳ፣ ቃልአብ ግርማ ከልብ ነው የማመሰግነው። ያመጣችሁትን ኬክ እንቁረሰውና ወደ ሌሎች ጉዳዮች እንሄዳለን። ሳሚያ እንዴ እንነሳና ኬኩን አንድ ላይ እናመሰግናለን።
እሺ ሁላችንም አንድ ላይ በአንጋፋ አንተ ብቻ እንዳትለኝ
አዎ ኑ። ያው ሬዲዮ እያደመጣችሁ ነው ያላችሁ። አሁን ኬክ እየቆረስን ነው ያለ ነው።
የሬዲዮ አድማጮቻችንን የጀማሪዎቻችንን እንዳንረሳቸው።
እህል እንኳን አለኝ።
አጨብጭቡ እንጂ አጨብጭቡ እንጂ እንደዚህ።
አጨብጭቡ እንጂ። አይ ልዩ እንላለን። እሺ እሺ
ከዚህ
እናመሰግናለን።
እናመሰግናለን። እሺ።
እናመሰግናለን። Thank you በጣም።
እኛም እናመሰግናለን።
እሺ፣ እግዚአብሔር ይስጥልን።
ለ60ኛው ዓመት ደግሞ ለ100ኛው ያብቃል።
ከዘራ ይዘን፣ ከዘራ ይዘን። Thank you፣ በጣም ነው የማመሰግነው።